ግራም ነፈሰ ቀኝ የዚህ ጦርነት ዳፋ አብዛኛውን የሚያርፈው የአማራው ድሃ ላይ ነው። አብዛኛው ዳፋ የሚያርፈው የአማራው ገበሬ ላይ ነው። አብዛኛው ዳፋ የሚያርፈው የአማራ የመንግስት ሰራተኛ፣ ላባደር ወይም ደግሞ ሰራተኛው ኃይል ነው። ቆቦ ከተማ ባዶ ነች አይደል? ምን ያህል ሰው እንደሚፈናቀል አስብ። ምን ያህል ነዋሪ እንደሚፈናቀል አስብ። ነገም የት ከተማ እንደሚመጣ አላቅም። ይሄ ከተማ ይሄ እነዚህ ቦታዎች በጦርነት አውድማ ውስጥ ሲገቡ ምን ያህል ማሳ እንደሚወድም አስብ። ምን ያህል መሰረተ ልማቶች እንደሚወድሙ አስብ። ምን ያህል ትምህርት ቤት፣ ምን ያህል ጤና ጣቢያ እንደሚወድም አስብ። ምን ያህል ህዝብ እንደሚፈናቀል አስብ። የሚፈናቀለው ህዝብ ራሱ ማለት ነው። ገዢው ፓርቲ ውስጥ ያሉት እንደለመዱት ሻንጣቸው ውስጥ የፓርቲ ገንዘብም የመንግስትም ገንዘብ ይዘው ምናልባት ለመጥፋት ተዘጋጅተዋል። ይዘጋጃሉ፣ እነሱ ይዘጋጃሉ። በእርግጠኝነት ቀድመው የሚወጡት እነሱ ናቸው። የፓርቲው ሰዎች ናቸው። እነ ግርማ የሺጥላ ምናምን የምትላቸው ናቸው። የሉም እነሱ። ስለዚህ የዳፋውን የሚበላው ይህ ህዝብ መሆኑን ግን በእርግጠኝነት እነግርሃለሁ። 30 ዓመት ወደኋላ የሄደ ማህበረሰብ ተብሏል። 60 ዓመት ወደኋላ የሚሄድ ማህበረሰብ ይሆናል።